فاسألوا أهل الذكر إن كنتم لا تعلمون.
አሁን ያሉት አዲስ መጤ አስተሳሰብ የሚያራምዱት ዋሃብያዎች፣ ራሳቸውን ሰለፊያ ብለው የሚጠሩ ሰዎች፣ እስኪ ሰነዳችሁን፣ የዒልም ሰነዳችሁን ጥቀሱልን ብንላቸው፣ ሰነድ አለኝ ብሎ ከነሱ ውስጥ የሚኩራራውን እስኪ ሰነድህን እስከ ነቢዩ ዓለይሂ ሰላቱ ወሰላም አድርስልኝ ብላችሁ ብትሉት አንድ ሰው ወይም ሁለት ሰው ዘሎ ሱፊያው ጋር አሻዒራው ጋር ነው የሚደርሰው። አንድ ሰው ሊያገኝ ይችላል። አንዳንዱም አንድም ሰው ላያገኝ ይችላል። በቀጥታ ከራሱ ወዴት ነው የሚሄደው? ወደ አሽዓሪ ማቱሪዲ ወደ ሆነው ሼኹ ነው የሚሄደው። ሰነድ እንኳን የሌላቸው፣ ሰነዳቸው እንኳን አለን ካሉ የሚያልፈው በእኛው በአሻዒራውና ማቱሪዲያው መንገድ ስለሆነ እነዚህን ጥራዝ ነጠቅ ሰዎች፣ መጤ ሰዎች።
ይህ በነገራችን ላይ በሰነድ ነው የተጠቀሰው። ያው ሰነድ የላቸውም የሚል ሰው እንግዲህ ያው እኛ በሰነድ ነው የምናወራው ማለት ነው። የእውነት ሰነድ ማለት ነው። እንዲሁ በሙግት ብቻ አይደለም የሚሆነው። በትክክል ዲናችንን መውሰድም ያለብን በሰነድ ነው። كما قال عبد الله بن مبارك ማለት ነው፣ الإسناد من الدين ولولا الإسناد لقال من شاء ما شاء። ኢስናድ የዲን አካል ነው። ኢስናድ ባይኖር ኖሮ ማለት የፈለገው ሁሉ የሚሻውን ነገር ይል ነበር ይላል። እና አንድ ትዝ የሚለኝ ነገር ደግሞ እዚህ ላይ ምንድን ነው፣ ሸሪክ ብን ዓብድላህ የተባሉ ትልቅ የድሮ የሰለፎች ዓሊም ነበሩ። እና አንድ ርዕስ ተነሳ፣ ያኒ ሐዲስ ላይ የተጠቀሱ አላህ ሱብሓነሁ ወተዓላ በሌሊት ይወርዳል የሚል በግልጽ ሙተዋትር የሆነ في الصحيحين ያለ ሐዲስ አለ። እና ይህንን የማይቀበሉ ሙዕተዚላዎች አሉ ተብሎ ተነገራቸው ያኔ ማለት ነው። በዚህ ጊዜ ወዲያው በሰነድ 10 ሐዲስ ተናገሩ። ይህን ብቻ የሚመለከት ማስረጃ ማለት ነው። ከዛ ምን አሉ? نحن أخذنا ديننا عن التابعين عن الصحابة رضي الله عنهم فهم عمن أخذوا አሉ። ይኸው እኛ ዲናችንን የወሰድነው ከማን ነው? ከታቢዕዮች። እሳቸው እንግዲህ ያው ከታቢዒዎች ጋር የሰሙትን ነው የሚያወሩት። እነሱ ደግሞ ከሰሓቦች ሰምተው ነው፣ በሰነድ ነው እንደዚህ ቀጥታ ማለት ነው፣ በትክክለኛ ሰነድ ማለት ነው። እንዲህ ነው ዲናችንን የምንወስደው ከከሌ ከከሌ ተብሎ ከመጀመሪያው ምንጭ የተቀዳ ነው። እነዚህ ግን ከየት አምጥተው ነው አሁን አላህ አያወርድም ወይ ደግሞ አላህ እንደዛ አያደርግም ብለው የመጡትን እውነታዎች የሚያስተባብሉት ወይ የተለየ ትርጉም የሚሰጡት ከየት አምጥተው ነው? عمن أخذ ከማን ወስደው ነው አሉ። ይሄ ነው ትክክለኛው ሰነድ የሚባለው ማለት ነው። ለምንድነው አንዳንዶች ይኸው እነዚህ እኮ ያው ሼኾቻቸው እንትን ስለሆኑ ሰነድ ራሱ የላቸውም፣ ሁሉ ሰነድ የዲን ሰነድ ይሄ ነው ምናምን እያሉ እንዲሁ ሙግት ብቻ የሚያቀርቡ አሉ። ሙግት ደግሞ ማስረጃ መሆን አይችልም ማለት ነው። አልሙሂም ይህንን አልኢማም አልቡኻሪ አሉ ሲባል ራሱ በስማ በለው ሳይሆን ይኸው أخبرنا أحمد بن محمد ምናምን ብለው ይጠቅሱና መጨረሻ ላይ سمعت أبا عبد الله محمد بن إسماعيل البخاري يقول لقيت أكثر من 1000 رجل من أهل العلم ይላሉ። አልኢማም አልቡኻሪ ከ1000 በላይ ዓሊምን አግኝቻለሁ ይላሉ። ለምን ሐዲስን ለመዘገብ እንግዲህ በተለያዩ ቦታዎች ተዘዋውረዋልና ማለት ነው። ከ1000 በላይ የሆኑ ሰዎችን من أهل العلم አግኝቻለሁ። ከአንድ ቦታ ብቻ አይደለም። ምክንያቱም አቂዳቸውን የሆነ ከላይ የነበረ ሰው ተጽዕኖ አሳደረባቸው እንደሚባል የተለያዩ ቦታዎች ናቸው። ደግሞ ምን አሉ? من أهل العلم
ሰለፎች ማለት ነው። ከ300 በፊት ያሉ 1000ዎቹ
የአልቡኻሪ ሼኾች ማለት ነው። ከአልቡኻሪ ያኔ በትውልድ ከዛ በፊት የነበሩት ማለት ነው። እና ምን ይላሉ? من أهل العلم أهل الحجاز ومكة والمدينة والكوفة والبصرة وواسط وبغداد والشام ومصر لقيتهم كرات قرنا بعد قرن ثم قرنا بعد قرن። እና እነዚህ ከተማዎች ሁሉ أهل الحجاز መካና መዲና ማለት ነው። ኩፋ ወደ ኢራቅ፣ አልበስራ፣ ዋስጥ፣ በግዳድ፣ ሻም ወደ ሶሪያ ወደ ፍልስጤም አካባቢ ማለት ነው። ምስር፣ ግብጽ፣ እነዚህን ሁሉ እና እነዚህን ራሱ አንዴ ብቻ አይደለም ያገኘኋቸው ይላል። ከአንድ ጊዜ በላይ ከትውልድ ትውልድ እየተመላለስኩኝ እያሉ ነው እንግዲህ። أدركتهم وهم متوافرون منذ أكثر من 46 سنة፣ ከ46 ዓመታት በፊት ጀምሮ እነሱ ባሉበት ጊዜ እነሱን አግኝቻቸዋለሁ ይላሉ። ተመላልሰው ማለት ነው። أهل الشام ومصر والجزيرة مرتين፣ እዛ ቦታ مرتين እንደ በዝርዝር ነው የሚያወሩት ማለት ነው። እዚህ ቦታ ይህን ያህል ጊዜ ገብቻለሁ፣ والبصرة أربع مرات እያሉ ይጠቅሳሉ። ያው ይህንን እንለፈው ግድ የለም ማለት ነው። እና ይህን ብቻ ሳይሆን የተወሰኑ ስሞችንም ይጠቅሳሉ። እነ ከሌ እነ ከሌ ብለው ያው 1000 በላይ ብለዋል፣ ግን እንደ ማጣቀሻ ዋና ዋናዎቹ እንደዚሁ ስም ይጠቅሳሉ ማለት ነው። እና ይህ ቦታ ላይ እከሌ፣ ይህ ቦታ ላይ እከሌ እያሉ ሻም ላይ፣ ምስር ላይ፣ መካ ላይ፣ መዲና ላይ፣ በስራ ላይ ያሉትን ሁሉ፣ በግዳድ ላይ ለምሳሌ አሕመድ ብን ሐንበልን ጨምሮ አልኢማም አሕመድ ማለት ነው፣ የሕያ ብን መዒን፣ ሁሉንም እነዚህ አግኝቻለሁ ይላሉ። ምን አሉ? ይህንን ሁሉ ከዘረዘሩ በኋላ واكتفينا بتسمية هؤلاء كي يكون مختصرا፣ ያው አጭር እንዲሆን የተወሰኑትን ብቻ ጠቅሰን ተብቃቅተናል ይላሉ። እና ይሄ እንዳይረዝም ብለን ነው ألا يطول ذلك ካሉ በኋላ فما رأيت واحدا منهم يختلف في هذه الأشياء፣ በእነዚህ አሁን በምጠቅሳቸው ነገሮች ላይ አንድም ኺላፍ ያነሳ አይቼ አላቅም።
አንድም የተወዛገበ የለም ይላሉ። ይሄ ነው እንግዲህ ኢጅማዕ የሚባለው አይደለም። ምን አሉ? የመጀመሪያ የጠቀሱት ነገር أن الدين قول وعمل፣ ዲን ማለት ንግግርና ተግባር ነው። طيب ወደ ኋላ መለስ ስንበል አልአሻዒራ በዚህ ላይ ያላቸው እምነት ምንድን ነው? ዐመል የሚለው ይገባል እዚህ ውስጥ? ማቱሪድያዎች ዐመል የሚለው ተግባር ማለት ነው የዲን አካል ወይ የኢማን አካል ነው ወይስ እንዲሁ እንደማሟያ ነው ወይ እንደዚህ ነው እያሉ ነው። አንዱ እኮ የኢርጃ ችግር እነሱ ጋር ነው ማለት አንዱ የሚተቹበት ነገር ሁለቱ መዝሀቦች ኢርጃ ይባላል። ኢርጃ ማለት በቋንቋ ትርጉም ያው تأخير العمل عن الإيمان ነው። እና ገና ከመጀመሪያው ሀሲሉ አልኢማም አልቡኻሪ የጠቀሱት ነገር በኋላ ተዋቀረ ከተባለው ከአሻዒራዎች መዝሀብ ጋር የሚቃረን ሆኖ እናገኘዋለን ማለት ነው። ገብተዋል። ከዛ በኋላ ብዙ ነገሮች ይጠቅሳሉ። طبعا አልቡኻሪ በግል ደረጃ ኸልቅ አፍዓል አልዒባድ የሚል መጨረሻ አካባቢ የጻፉት መጽሐፍ አለ። እሱን አንድ ሰው ቢያነብ ብዙ እንዲህ አይነት ነገሮችን ያገኛል። ከጠቀሱ ነገሮች መካከል ለምሳሌ وكانوا ينهون عن البدع ما لم يكن عليه النبي صلى الله عليه وسلم وأصحابه፣ ቢድዓ ከሚባል ነገር ሁሉ ይከለክሉ ነበር ሰሓቦችና መልእክተኛው ያልነበሩበት። ይሄ ልክ እንደ ቢድዓ ታዕሪፍ ሆኖ ማገልገልም ይችላል። ነቢዩና صلى الله عليه وسلم ሰሓቦች ያልነበሩበት ብለው ማለት ነው። يعني ቢድዓ ሐሰና ምናምን የሚባል ነገር የለም ማለት ነው። ገብቷችኋል? አንድ ምሳሌ ልጨምር፣ ልክ እንደዚያው ኢጅማዕ ስለሆነ ማለት ነው። በዛው ዘመን የነበሩ አቡ ዙርዓ ያኔ ማለት ነው፣ አቡ ዙርዓ ዑበይዱላህ ብን ዓብድልከሪም አራዚ እና አብረው ደግሞ ያው ጠለብ العلم ላይ የነበሩ የእሳቸው ቀሪን የሆኑ ጓደኛቸው ትልቅ ኢማም ናቸው። እሳቸውም አቡ ሐቲም አራዚ፣ ያው ስማቸውን ሁሉም ይሰማል። በተለይ ሐዲስ ላይ صححه أبو حاتم ضعفه أبو حاتم ሲባል አቡ ዙርዓም እንደዚሁ ማለት ነው። እና ሁለቱም ይህን አስመልክቶ የተናገሩትን ቀጥታ ልጃቸው ነቅል ያደርጋል። የማን ልጅ? የአቡ ሐቲም ልጅ ማለት ነው። እሱም ራሱ አልዒለል የሚባል መጽሐፍ አለ፣ የታወቀ ነው። ኢብን አቢ ሐቲም የሚባለው ማለት ነው። እዚህ ላይ ይጠይቃቸዋል። سألت أبي وأبا زرعة عن مذاهب أهل السنة። እንግዲህ አህል ሱና መዝሀብ እንደዚህ ነው፣ በነቅል ነው አይደለም የሚወሰደው። እከሌ እከሌ በራሱ ኢጅቲሃድ ያመጣው ሳይሆን ነቅል የተደረገ ከሆነ ይሄኛው ማስረጃ ይሆነናል ማለት ነው። سألت أبي፣ أبي የሚለው አቡ ሐቲምን ነው። وأبا زرعة عن مذاهب أهل السنة في أصول الدين፣ መሰረታዊ የሆኑ የዲን ነገሮችን አቂዳ ነው፣ ለምሳሌ ኢማንን በተመለከተ ማለት ነው። وما أدرك عليه العلماء في جميع الأمصار፣ በሁሉም ከተሞች ዑለማዎችን ያገኙባቸውን እምነት በተመለከተ ጠየቋቸው። وما يعتقدان من ذلك፣ እነሱም በዚህ ላይ የሚያምኑበትን አስመልክቶ ጠየቋቸው። فقالا ምን አሉ? ልብ በላው ምን እንደሚሉ እንግዲህ أدركنا العلماء في جميع الأمصار፣ በሁሉም ከተሞች ዑለማዎችን ደርሰንባቸዋል። የት የት አካባቢ? حجازا وعراقا وشاما ويمنا። ሒጃዝ أهل يعني መካ፣ መዲና፣ ዒራቅ በአጠቃላይ ሻም፣ የመን፣ ይህን ሁሉ ጠቀሱ። ስለዚህ እንዲህ ነው እንግዲህ ነቅል የሚደረገው፣ እንዲህ በሙግት ብቻ አይሆንም ማለት ነው፣ ነቅል ስለሆነ ወይም ደግሞ ያው እንዲህ አሉ ተብሎ የሚወራ ተውፊት ከሆነ ማለት ነው። فكان من مذهبهم ምን አሉ? ልክ እንደቀደሙ الإيمان قول وعمل يزيد وينقص። ይሄ በአጠቃላይ ልክ እዚህ ላይ ሲደርስ ራሱ እነዛ በኋላ የመጡት ጭፍራዎች ይወድቃሉ። መጀመሪያ የተጠቀሰው የኢማን ርዕስ ላይ ማለት ነው።
ኢማም ቡኻሪ ሲባል ሰፊው ማህበረሰብ በየትኛው ክፍለ ዘመን እንደነበሩ፣ ከአቡል ሐሰን አልአሽዓሪ በፊት ነበሩ ወይስ በኋላ ምናምን የሚለው ለሰፊው የሙስሊሙ ማህበረሰብ።
ሰፊው ብቻ አይደለም። ትዝ የሚልህ ከሆነ በዑለማዎች መግባቢያ ሰነድ ውይይት ላይ የአንድ ከተማችን ትልቅ መስጂድ ኢማም ኢማሙል ቡኻሪ አሽዓሪ ነበሩ ብሎናል።
ስለዚህ ስንት ዓመት እንደሚቀድሟቸው መግለጽና ከዛ ብንጀምር።
ኢማም አልቡኻሪ የሞቱት አቡል ሐሰን ሳይወለዱ በፊት ነው أصلا ማለት ነው። ዘመናቸው ራሱ ይለያያል እና ያው እንደሚታወቀው 256ኛው ዓመተ ሂጅራ ነው የሞቱት አልቡኻሪ ማለት ነው። የአቡል ሐሰን የተወለዱት ራሱ ከዛ ከ4 ዓመት በኋላ ነው እና ይሄ ግልጽ ነው።